Okay guys፣ አሁን ደግሞ የምንመለከተው ምንድን ነው? እንዴት አድርገን ወደ ቪዲዮቻችን ጽሁፍ ማስገባት እንደምንችል እንመለከታለን ማለት ነው። Okay፣ ወደ ፈለግንበት ቪዲዮ ጽሁፍ ለማስገባት በመጀመሪያ ደረጃ እዚህ ጋር እንደምታዩት ከላይ text የሚል አለ። እሱን አንዴ click እናደርጋለን ማለት ነው። ከዛ default text የሚል አለ። Default text የሚለውን አንዴ ያዝ እናደርግና drag እዚህ ጋር ከዛ drop እናደርጋለን ማለት ነው። ከዛ እንደምትመለከቱት እዚህ ጋር default text የሚል screen ኣችን ላይ ገብቶልናል ማለት ነው። እና text ኡ screen ኣችን ላይ ለረጅም ሰዓት እንዲቆይ ከፈለግን እንደዚህ አድርገን pull ወይም መግፋት እንችላለን። እንደምታዩት ለረጅም ጊዜ ይቆይልናል ማለት ነው እስከዚህ ድረስ። So እዚህ ጋር ይጠፋል። አያችሁት አይደለ? ስለዚህ እስከ ቪዲዮ መጨረሻ ድረስ ጽሁፉ ፊት ለፊት appear ሆኖ እንዲቆይ የምትፈልጉ ከሆነ እንደምታዩት እስከ ቪዲዮ መጨረሻ ድረስ እንደዚህ ጎትታችሁ እኩል ታደርጉታላችሁ። እንደምታዩት እስከ ቪዲዮ መጨረሻ ድረስ ጽሁፉ ይቀመጥላችኋል። አይ ለአጭር ጊዜ ነው የምፈልገው የምትሉን ከሆነ እንደዚህ ማጥበብ ትችላላችሁ እስከፈለጋችሁ ሰዓት ድረስ ማለት ነው። እሺ፣ እንግዲህ በመጀመሪያ ደረጃ ጽሁፍ የምናስገባው በዚህ መልኩ ነው። ነገር ግን የጽሁፉን style መቀያየር መቻል አለብን። ይህን ለማድረግ ደግሞ በመጀመሪያ ይህችን አንዴ click እናደርጋለን። ከዚያ ወደዚህ ስንመጣ እንደምታዩት እዚህ ጋር የተለያዩ ማስተካከያዎች አሉ። በመጀመሪያ ደረጃ እዚህ ጋር የምንመለከተው የፈለጋችሁትን ነገር ማስገባት ትችላላችሁ ማለት ነው። ጽሁፍ ምናምን መጻፍ ትችላላችሁ። እንደምታዩት እኔ ሱቴክ ብዬ ጽፌያለሁኝ ማለት ነው። ስለዚህ እዚህ ጋር የፈለጋችሁ ጽሁፉ ምን እንደሆነ የፈለጋችሁትን ጽሁፍ የምትጽፉበት section ነው ማለት ነው። Next እዚህ ጋር ደግሞ font style መምረጥ ትችላላችሁ። Font ማለት የጽሁፉን style፣ አሁን እዚህ ጋር system ነው። እዚህ ጋር እንደምትመለከቱት የተለያዩ font style ኦች አሉ። ደስ ያላችሁን font style መምረጥ ትችላላችሁ። ለምሳሌ እኔ እዚህ ጋር Square የምትለዋን እንደ ምሳሌ መርጫለሁኝ ማለት ነው። አያችሁ የጽሁፉ style ሌላ ሆነ ማለት ነው። ሌላ ደግሞ font size ነው። Font size የጽሁፉ size ምን ማከል አለበት፣ ትልቅ እንዲሆን እንደዚህ ታደርጋላችሁ፣ ትንሽ እንዲሆን ደግሞ ወደ ኋላ ትገፋላችሁ ማለት ነው። ስለዚህ የጽሁፉ መጠን ምን ያህል እንደሆነም እንደዚሁ። እዚህ ጋርም የተለያዩ የ pattern style ኦች አሉ። ለምሳሌ bold በጣም ደመቅ እንዲልልን ከፈለግን፣ ከታች እንዲሰመርልን ከፈለግን underline እንደዚህ ማድረግ እንችላለን። Italic ማድረግም እንችላለን። አያችሁ አይደለ? እንዲሁም ደግሞ የተለያዩ case ኦች አሉ። Lower case አለ፣ upper case አለ። ለምሳሌ upper case ባደርግ ሁሉም upper case ወይም ደግሞ capital letter የሚባለው ማለት ነው። Lower case ደግሞ እንደዚህ እንደ small letter እንደማለት ነው። አያችሁ አይደለ? በዚህ መልኩ እንደፈለጋችሁ መቀየር። ሌላኛው ነገር ደግሞ ምንድነው? የጽሁፉ color ነው። የጽሁፉን color ወደ ፈለጋችሁት for example ወደ ቀይ ማድረግ ብፈልግ፣ I mean ይሄ ሮዝ ነው። Okay፣ ወደ ቀይ ወደ ፈለጋችሁት color እዚህ ጋር color customize ማድረግ ትችላላችሁ። ወደ ፈለጋችሁት ደመቅ ብሎ እንዲታይላችሁ ወደ ፈለጋችሁት color መቀያየር ትችላላችሁ ማለት ነው እዚህ ጋር። Okay፣ ሌላኛው ነገር ደግሞ ምንድን ነው? ከ color በኋላ እዚህ ጋር alignment ኡ ነው። ወደ ጎን እንዲሆን align፣ ይሄ ብዙ ጽሁፍ ሲሆን ነው የሚጠቅማችሁ። ነገር ግን በትናንሽ ጽሁፎች ያን ያህል አይደለም። ግን ብዙ ጽሁፎች የምትጽፉ ከሆነ እዚህ ጋር alignment ኡን ማስተካከል መቻል ትችላላችሁ። ማለትም ጽሁፉ ወደ መሀል እንዲሰበሰብ፣ ወደ ጎን እንዲሆን፣ ወደ ቀኝ እንዲሆን ማድረግ ትችላላችሁ ማለት ነው። ሌላኛው ነገር ደግሞ ምንድነው? የጽሁፉን style መምረጥ ትችላላችሁ። For example እንደምትመለከቱት ይህን ስመርጥ አያችሁ አይደለ? Style ኡ ከ stock ጋር አንድ ላይ። ለምሳሌ ይህንን ብመርጥ እንደዛው የተለያዩ style ኦች አሉ ተዘጋጅተው ቁጭ አሉ። እናንተ መምረጥ ትችላላችሁ ማለት ነው። ሌላኛው ነገር ደግሞ ምንድነው? Scale ነው። Scale ከ resize ኡ ጋር ምንም የሚለይበት እንትን የለም scale። ነገር ግን keyframe የሚባል ነገር አለ። በዋናነት ስለ keyframe ለወደፊቱ በደንብ አድርጌ ማለትም በኋላ በደንብ አድርጌ በደንብ የምንማረው lesson ነው። Keyframe በጣም አስፈላጊ ነገር ነው editing ላይ ማለት ነው። Scale የሚለው የሚጠቅመን ለዛ ለዛ ነው ማለት ነው። ሌላኛው ነገር ደግሞ ምንድነው? Uniform scale የሚል አለ። እሱንም በኋላ በ keyframe የምንመለከተው ይሆናል። Positioning አለ፣ everything። Opacity የሚል ነገር አለ። ደመቅ ብሎ እንዲታይ ወይም ደግሞ transparent እንዲሆን እንደ ልባችን ማድረግ እንችላለን። ሌላኛው ደግሞ ስትሮክ ነው። ስትሮክ ማለት ከጽሁፉ ዳር በኩል ያለው ጽሁፍ፣ for example ቀይ ብናደርገው አያችሁ አይደለ? ከጽሁፉ ዳር ላይ ያለው ስትሮኩ ተቀየረ ማለት ነው። Thickness ኡ ወፈር እንዲል ቀጠን እንዲል ማድረግ እንችላለን ማለት ነው። For example ወደ ጥቁር እንመልሰውና ወፈር እንዲል ብናደርገው አያችሁ አይደል? ቀጠን ወፈር ማድረግ እንችላለን። ጽሁፉን እንደፈለግን ዞሮ ዞሮ customize ማድረግ እንችላለን ማለት ነው። የተለያዩ effect ኦች አሉ። For example effect ኦችን በዋናነት እንመልከት። Effect ኦች glowing effect አለ። ጽሁፉ ደመቅ ብሎ እንዲታይ glow እንዲሆን ያደርገዋል። እንዲሁም ደግሞ የተለያዩ አይነት effect ኦች አሉ። ከመረጣችሁ ጽሁፋችሁን በጣም stylish የሚያደርጉ effect ኦች አሉ ማለት ነው። ከዚያም በኋላ ከላይ ደግሞ አኒሜሽን የሚል አለ። ከ text ቀጥሎ አኒሜሽን የሚል አለ። Guys፣ እችኛዋ ትንሽ important part ናት። ብዙ editor ኦች ሲጠቀሙ የምትመለከቱት ነገር ሊሆን ይችላል ማለት ነው። እሱም ምንድነው? For example animation ተመልከቱ። ጽሁፉ ሲገባ እንዴት ነው ማለት አጀማመር in፣ out እና loop የሚል አለ። In ማለት ጽሁፉ ገና ሲገባ ምን አይነት አኒሜሽን ይኖረዋል። For example ይሄን አኒሜሽን አያችሁት? አንዴ select እናውርደው። ከዛ አያችሁ አይደለ? እንዴት እንጀምር? For example እዚች ጋር ትንሽ drag እናድርግና እዩ፣ ተመልከቱ። ጽሁፉ ሲጀምር አያችሁ አይደለ? ጽሁፉ እንዴት እንደገባ in ነው። ገና ጽሁፉ ሲገባ ምን ይመስላል የሚል ነው in ማለት። Out ማለት ደግሞ ጽሁፉ ማለቂያው ላይ፣ for example እዚህ ጋር timeline ኑ ላይ እንምጣና ጽሁፉ ማለቂያው ላይ ዝም ብሎ ነው የሚጠፋው፣ ምንም አይሆንም። ነገር ግን out የሚለውን ነክተን የተለያዩ style ኦችን መምረጥ እንችላለን። For example አሁን ለምሳሌ ይሄን እንመልከት። አያችሁ፣ እንደዚህ እንዲወጣ ማድረግ እንችላለን። መጀመሪያ ይሄን ነክተን select፣ አያችሁ አይደለ? Select ካደረግን በኋላ ሲወጣ አያችሁት አይደለም? እንደዚህ style ኡን መምረጥ እንችላለን። ሌላኛው ነገር ደግሞ duration ኑ ነው። ለምሳሌ ከታች እዚህ ጋር እንደምትመለከቱት ለምን ያህል ሰዓት animate እንዲያደርግ ትፈልጋላችሁ? ለምሳሌ ብጨምረው ለ1 ሰከንድ ነው አይደለ? ለ out ነው በነገራችን ላይ፣ out ላይ ለ1 ሰከንድ አርዝሜዋለሁ ማለት ነው። ስለዚህ እንደ በፊቱ ፈጥኖ ሳይሆን የሚወጣው ቀስ ብሎ ነው የሚወጣልኝ። አያችሁ አይደለ? ከበፊቱ የተሻለ ቀስ ብሎ ይወጣልኛል ማለት ነው። Loop ማለት ደግሞ entirely እንዴት ነው ማለት ሙሉ ጽሁፉ እንዴት ነው animate የሚያደርገው ሙሉ ቆይታው screen ኑ ቆይታ ላይ፣ አያችሁ አይደለ? Loop ሙሉ screen ኑ ቆይታ ላይ እንደዚህ loop ማድረግ ይችላል። የተለያዩ style ኦች አሉ። የተለያዩ style ኦችን መጠቀም ትችላላችሁ። Loop ማለት ሙሉ screen ኑ ላይ እስካለ ድረስ እንዴት ነው animate የሚያደርገው የሚለውን ነገር የሚያሳይ ነው ማለት ነው። ሌላ ቀሪ ነገራቶችን ስለ ጽሁፍ ገና ብዙ የምንመለከታቸው ነገራቶች አሉ። ነገር ግን ለአሁን ግን እንዴት ነው ጽሁፍ የምናስገባው የሚለውን ለመረዳት ይህ በቂ ነው ማለት ነው።